ይሄ ከነ ሌንሱ እንግዲህ ከነ ፓኬጁ ወደ 4500።
ሰላም guys፣ እንዴት ናችሁ? የዛሬው ቪዲዮአችን ከባለፈው ሳምንት የቀጠለ ነው። ባለፈው ሳምንት ቀጣይ ሳምንት ማሳያችሁ ይሆናል ብዬ ያላሳየኋችሁ part ነበረ። So እሱን ዛሬ አሳያችሁ ይሆናል። አንድ professional content creator/content marketer ምን ምን እቃዎች አሉት እና ደግሞ content creation ለመጀመር ምን እንደሚያስፈልጋችሁ ምናይ ይሆናል። ወደዛ ስሄድ ያለው መንገድ ምናምን አሳይቼ አላንዛዛባችሁ። ወደ ቪዲዮ ከመግባታችን በፊት ግን ቪዲዮ እንደሚመቻችሁ ስለማልጠራጠር subscribe ማድረጋችሁን እንዳትረሱ። ከየትኛውን ጀምርሽ?
ከምን እንጀምራለን?
ሁሉንም ነው።
እኔ እሺ፣ እቺ ሰዓት ነች። እኔ ብዙ እቃ የለኝም፣ እንደውም በጣም ያን ያህል የተጋነነ እቃ የለኝም። ግን የተወሰኑ ነገሮችን ለማንሳት በቅርብ ጊዜ የገዛኋት እቺ PodMic ነው። ይሄ PodMic እንግዲህ በጣም አሪፍ የሚባል፣ በተለይ ደግሞ ውጪ ላይም ይሁን indoor ላይ directly ደግሞ ከስልክ ጋር ራሱ በ Type C አገናኝታ አንዳንድ ጊዜ ቲክቶክ ላይ ቪዲዮ ስሰራ ካየ በዚህ አወራለሁ። እንደውም ብዙ ጊዜ ይጠይቁኛል፣ እንትን ምንድን ነው፣ mic ህ ምንድን ነው ምናምን ይሉኛል።
Noise cancelling ምናምን አለው?
የለውም። ይሄ ራሱ ይቀንሳል።
ይቀንሳል።
የተለያየ እንትኖች የውጭ ነገሮች ካሉ ይቀንሳል ነው። ሁለት piece ነው ያለኝ። እነዚህ ምንድነው አንዳንድ ጊዜ እኔም የራሴን ፖድካስት ለመጀመር ሞክሬ ነበረ፣ ጊዜ ጠፋ። ግን እንቀጥላለን። Light አለ፣ Godox ተጠቅሜበት አላቅም። እኔ ብዙ ጊዜ focus የማደርገው እንትን ላይ ስለሆነ፣ ቪዲዮ ላይ ስለሆነ ፎቶግራፍ ብዙ እንትን ብዬ አላቅም። ግን ምናልባት አንተም ቅድም ስጠይቀኝ ነበር ደጋግመ፣ ለነሱም በተለይ እዚህ ቶሮንቶ እና ካናዳ አካባቢ ካላችሁ፣ I think አሜሪካንም አለ መሰለኝ፣ Treasure Bin የሚባል ወይም ደግሞ liquidation store አይነት ነገር ነው እና እዚህ ቶሮንቶ ላይ አራት አምስት branch ኦች አሉ። Treasure Bin ነው የሚባለው እና እንደዚህ ከአማዞን ላይ ምናምን ሰዎች ተጠቅመው ወይም ደግሞ ከፍተው ፓኬጁን ከፍተው እንደጠበቁ ሳያገኙ ሲቀሩ፣ አንዳንዴ ደግሞ የተሳሳተ ፓኬጅ ሲመጣላቸው ይልካሉ፣ መልሰው ይልካሉ። ስለዚህ እነዛ እቃዎች ተመልሰው አማዞን ጋር ይሄዱ፣ እነዚህ liquidation store ኦች ይላካሉ ማለት ነው። ይሄ Treasure Bin ይባላል። እዚህ ቶሮንቶ ያለው every ቅዳሜ ቅዳሜ አዳዲስ እቃ ይገባል።
የት የት አካባቢ ነው?
ሶስት location ያሉት። እኔ አንድ እዚህ ዳንፎርዝ ላይ አለ፣ አንደኛው ሌክሹር ላይ አለ።
ሌክሾር እና ዳንፎርዝ።
ሌክሹር ላይ ደግሞ አለ። ሌክሹር ወደ ኢትዮፒኮ አካባቢ፣ I think ሌክሹር እና ኢስሊንግተን አካባቢ ነው እና ብዙ ጊዜ እዛ ነው የሚሄደው። እኔ አሁን ምንድነው social media አላቸው፣ ኢንስታግራም አላቸው እና ኢንስታግራማቸው ላይ ሁሌ አርብ ከሰዓት፣ አሁን ዛሬ ከሰዓት ላይ፣ አሁን ስንት ሰዓት ነው? አሁን በጣም early ነው። ከሰዓት ላይ ከ 6 PM በኋላ ምናምን post ያደርጋሉ story። ስለዚህ ነገ ምን ምን እቃ እንዳለ ዛሬ ታያለህ ማለት ነው።
ስለዚህ እዛ ሄደህ በቃ ለመግዛት ነው የምትሄደው።
ስለዚህ እዛ ለመግዛት ነው የምትሄደው ወስነህ። በፊት የተጀመረ ሰሞን እቺን አሁን እቺ ጎዴክሷ 80 ምናምን ዶላር ነች። እኔ የገዛኋት በ3 ዶላር ነው።
በ3 ዶላር።
አዎ፣ ያኔ የተጀመረ ሰሞን ብዙ ሰዎች ስለማያውቁት አይሄዱም ነበረ እና ዋጋው ሲቀንስ እየጠበቅን በጣም ማልፈልገው እቃ ከሆነ ምንድነው ቅዳሜ ቅዳሜ 20 ዶላር ነው፣ እሁድ 18፣ ሰኞ እንደዚህ ምናምን እያለ አርብ አሁን ዛሬ ብትሄድ ማንኛውም እቃ እዛ ውስጥ ያለ ማንኛውም እቃ አንዳንድ ዶላር ነው የሚሸጠው። አባ ቻርጀር አሁን አንዳንድ ነገሮች ምናምን በአንዳንድ ዶላር፣ phone cover ኦች ምናምን በአንዳንድ ዶላር አዎ ነው እንትን የሚባሉት እና አሪፍ አሪፍ ቦታ ነው።
ዶላር ትጨርሳለህ። ስለዚህ ያዳመጣችሁ የሰማችሁ።
ሌላ በጣም ካወካቸው አላውቅም። ይሄም ከዛን የገዛሁት 20 ዶላር Insta Mini Shot ነው። ምናልባት እናሳያቸው ወይስ?
እዩት ቻችን። Okay፣ instantly ነው የሚያወጣው እንትኑ።
አዎ፣ ይሄኛው በዚህ ታነሳለህ። ከዛ በኋላ ከስልክ ጋር connect ታደርግና በብሉቱዝ በዚህ print አድርገህ ታወጣለህ። በጣም በጣም excited የሚያደርገኝ ለመሞከርም እስካሁን አልከፈትኩትም አልሞከርኩትም እንትን የሚለኝ ነገር ይሄንንም ከዛ ነው የወሰድኩት። ይሄ TourBox Elite ነው፣ Elite የሚባል ነው እና በጣም latest version ነው ለ video editor ወደ 350 ዶላር ነው የሚሸጠው ይሄ። እንደምታየው እንግዲህ አዲስ ነው፣ ሁሉ ነገር ጥሬ ነው። ይሄ ነው እቃው፣ ያዘው።
Okay፣ አይቼው አላውቅም። የሚገርም።
ይሄ አሁን video editor ኦች በብዛት ያውቁታል። Shortcut ነው። ሁሉን ነገር እንትን አድርገህ even like ምንም mouse ህንም keyboard ህንም ሳትነካ በዚህ ቪዲዮ edit አድርገህ መጨረስ ትችላለህ። ሁሉ ነገሮች assign ይደረጋሉ።
Trim ያደርጋል ራሱ።
አዎ፣ ራሱ trim ያደርጋል ሁሉን ነገር። በቃ የተወሰነ ጊዜ እስክትለምደው ድረስ ሊያስቸግር ይችላል። እኔም ሞክሬው ተጠቅሜበት አላውቅም። በጣም advantage ኡ ምንድነው? ብዙ ነገሮችን ላታይ ሁላ ትችላለህ። የሆነ ነገር እንዴት ነው በጣም ደጋግመህ ስታደርገው ትለምደውና ሳታይ ምናምን ታደርጋለህ።
ሳታይ ዝም ብለህ
እና ይሄ ለዛ purpose እያንዳንዶቹ shape ኦቹ የተለያዩ ናቸው። ስለዚህ shape ኦቹን ከምን እንደሚሰሩ እንትን ስለሚልልህ
Recognize ካደረግህ ወዲያው በቃ ጧጧጧ አድርገህ በጣም ስራ ያቀላል።
እሱ ነው የራሱ በጣም የራሱ pattern አለው፣ እንትን አለው። እንደዚህ አይነት ሞዴሎች የተለያዩ እንትኖች አሉ፣ ግን this one is በጣም latest ቢባል ነው። በብሉቱዝ ነው connect የሚደረገው ከ PC ጋር።
ከ PC ጋር ማለት ነው። ስለዚህ editor ኦች፣ ይህን ቪዲዮ እያያችሁ ያላችሁ editor ኦች ቶሎ ብላችሁ ይህንን ነገር እጃችሁ ላይ ያስገቡት።
ይሄ በጣም በጣም
ደግሞ time wasting ነገር ቢኖር editing ነው።
Editing.
Content creation እንደ editing time wasting ነገር የለም።
በጣም
በጣም ስራ አቅላይ የሆነ እቃ ነው።
Shortcut ማጥናት አይጠበቅብህ፣ ምን ማለት አይጠበቅብህ። በቃ በዚህ እንትን ታደርጋለህ። ይሄው ስሙን ከፈለጋችሁት Toolbox Elite ይባላል።
Toolbox Elite Focus አድርግ። አዎ፣ Toolbox Elite ይባላል።
Alright። ይሄም በገንዘቤ ነው የገዛሁት።
በደንብ ተጠንቀቃ ነው ያነሳህ።
በገንዘቤ ነው የገዛሁት። ያው Ronin DJI gimbal ነው። አንድ ምሰራው ስራ ስላለ ለዛ ይሄንንም balance አድርጌ ሁሉን ነገር ጨራርሼ እዛ እንደሄድኩ በቃ መቅረጽ ነው የምፈልገው እና ቻርጅ የሚደረጉ ባትሪዎችም ካሉ ምናምን እንደዛ አንድ ቀን ቀደም ብዬ አዘጋጃለሁ ሁሉንም ነገር።
አንድ ቀን ቀደም ብለህ አዘጋጅተህ
ይኸው ይሄ FX 30 ካሜራ።
ዋናው ካሜራ ይሄ ነው።
ዋናው ካሜራ ይሄ ነው።
ቲክቶክ ምናምን በዚህ ነው ፊልም የምታደርገው ወይስ
ቲክቶክ በዚህ አንድ ቀን ነው አድርጌ የማውቀው maybe።
Okay። ስራ ያበዛል በካሜራ ሲሆን።
አዎ፣ በካሜራ ሲሆን edit በጣም እንትን ማድረግ አለብህ። ፋይሉ ትልቅ ነው፣ የግድ ኮምፒውተር ላይ ነው እንትን ማድረግ ያለብህ ምናምን። ስለዚህ እንደውም የ client ፕሮጀክቶችን ራሱ ብዙ ጊዜ እንትን ላይ በስልኬ ነው የምሰራው። በጣም ትልልቅ እንትን ካልሆነ nowadays like ብዙ ጊዜ ልዩነቱን ራሱ አትለየውም social media ላይ post ከተደረገ በኋላ አለ። እሱን mainly የምጠቀመው በቃ እሱንና ይሄ ሌንስ አለኝ። ይሄም Sony G Master ነው፣ 24 ሚሊ ሜትር zoom lens አይደለም፣ fixed lens ነው። ይሄ ከነ ሌንሱ እንግዲህ ከነ ፓኬጁ ወደ 4500 ይሆናል። እንደምታየው feeling ኡ ራሱ እንትን ይላል።
በጣም የሆነ የሆነ ግርማ ሞገስ ራሱ
ታየዋለህ visually እኔ ላይ።
አንተ በጣም ጥርት
ታየው እንትኑንም aperture ም አለው የራሱ። እኔ focus ነኝ፣ defocus ነኝ።
በደንብ focus ዶናል። ይሄ እንትን ቢጫው ነው፣ ምንድን ነው የሆነ Heat sensor ነው የሆነ ፊት ፊት ላይ ስታደርጉ ይኸውማ።
ይሄኛው? ይሄኛው focus መሆኑንና አለመሆኑን እና ብዙ ጊዜ አንዳንዴ በአይን ማየት ይከብዳል። Like focus ነው አይደለም እና ይሄ focus indicator አይነት ነገር ነው። እቺ ከ Sony ZV-E10 ጋር የገዛኋት እንትን ነች፣ tripod ነች። ከዛ ጋር ሲሆን በብሉቱዝ ትገናኛለች፣ record ማድረግ ትችላለች፣ ፎቶ ታነሳለች፣ zoom ያደርጋል፣ ሁሉ ነገሩ በጣም አሪፍ ነው። ከፈለገ ደግሞ ያው እንደዚህ ትንሽ ቦታ ወጣ ስትል ምናምን እንዲህ ማስቀመጥ ትችላለህ። አሁን ይሄ ለ vlog በጣም የሚገርም Stabilize አያደርግም።
Stabilize ያደርጋል።
Stabilize
ግን still በቃ ቀለል ብሎ
ቀለል ያለ በቃ የሚገርም setup ነው። ለ vlog ምናምን በጣም ጸዴ ነው። እዚህ ጋር ከፈለክ light ማስቀመጫ አለው፣ ከፈለክ ደግሞ mic ታረገበታለህ። ስለዚህ በጣም one of አሪፍ እንትን ነች። ያው እኔ እየወጣው ምናምን vlog ምናምን አላደርግም። አሁን ግን ልጀምር ስለሆነ
Guys ቻናሉን ሄዳችሁ
እየመጣችሁ ሌላ ቻናል ከፍቼ እንደዚህ tour ምናምን እንዴት ነው እንትን ሆቴል review ዎች ማድረግ ጀምሬ ሪዞርቶች ምናምን ምናምን አሉ። አንድ ብቻ ነው post ያደረኩት፣ ግን አንድ ሶስት አራት አሉ edit ማድረግ ሰንፌ ያው ብዙ ሚስጥሮች ስላሉ እንዴት አሳልፌ ለ editor ልስጥ ራሴ ማማት አለው ብዬ ነው።
እንግዲህ የ content creator፣ የአንድ professional content creator የእቃ ስብስቦች ይህን ይመስላሉ።
ገና professional ነት ላይ አልደረስንም።
አንድ እንድትናገር የምፈልገው ነገር አለ ለ viewer ኦቻችን። So አሁን ብዙ ሰው content creation መጀመር የሚፈልግ ሰው ይሄን ሁሉ ነገር ያይና Expect ያደርጋል፣ እንደዚህ አይነት ነገር ሊኖረኝ ይገባል content creation ለመጀመር ይላል። እና usually አሁን አንተ ቲክቶክ ላይ ከ200 ሺህ follower በላይ ለማግኘት የተጠቀምካቸው equipment ኦች ምንድን ናቸው? ሰው ጀማሪ ሰው በምን መጀመር ይችላል?
እኔ እንግዲህ ይኸው ስልኬ ነው።
በስልክ?
በስልኬ ነው። በጣም 95% የሚሆነው የቲክቶክ ቪዲዮ በስልኬ ነው የቀረጽኩት። ምክንያቱም አንደኛ ጊዜ የለኝም፣ ለቲክቶክ ቁጭ ብዬ ቪዲዮ edit በማድረግ ጊዜ ማጥፋት አልፈልግም። በስልኬ የቀረጽኩትን ቪዲዮ ባገኘሁት አጋጣሚ ሻይም እየጠጣው ቀስ እያልኩ edit አደርገዋለሁ። እንደውም አንድ ቪዲዮ ባለፈው ሰርቼ ነበርና እንደ ድንገት ዝም ብዬ ተነስቼ ቀርጬው like በስልኬ ነው እንትን ያልኩት። እሱ ቪዲዮ ብቻ ወደ 100,000 follower ነው ያመጣው።
የትኛው ቪዲዮ ነበር? Creator Search
ስለ Creator Search Insight። እንደውም ያኔ Creator Search Insight እንደ አዲስ አሁን መጣ እንጂ የዛሬ አመት አካባቢ ነው Creator Search Insight release የተደረገው፣ ማለት ቲክቶክ ያስተዋወቀው ያኔ ነበር። ያኔ ግን ኢትዮጵያ accessible አልነበረ። ከዛ accessible ስላልነበረ በ link የኔን Creator Search Insight link profile ላይ አስቀምጨው እሱን link ስትነካው Creator Search Insight ላይ ይወስዳል።
ያመጣል።
እና እንደውም ወደ መቶ ምናምን ሺህ ሰዎች ሁላ ያንን link ተጠቅመውታል data ውን ሳይ። እና basically ዋና ሀሳብ ነው፣ like ነገሮችን በግልጽ እንትን ማለት ነው። አይ በቃ ቪዲዮ ልቅረጽ ብዬ እንደዚህ ስልክ አውጥቼ ቀርጬ አላውቅም። ሁል ጊዜ ተዘጋጅቼ ነው የምቀርጸው። ማለት ሀሳቤን በደንብ organize አድርጌ፣ የሚጻፍ ነገር ከሆነ ደግሞ ጽፌ አርጌ ነው በብዛት እንትን የምለው ምናምን።
Script አድርጌ።
ስለዚህ ምናልባት የ30 ሰከንድ ቪዲዮ ለመቅረጽ 4 ደቂቃ፣ 5 ደቂቃ፣ 10 ደቂቃ ድረስ ሁላ አውርቼ ሊሆን ይችላል ደጋግሜ።
ከዛም በኋላ
ከዛም በኋላ best የሚለውን ነገር ወስጄ እንትን አረጋለሁ። እና ምንም ያን ያህል የሚያስፈልጋችሁ ነገር የለም። ስልክ ካለ even ለ client ኦች ራሱ ብዙ ጊዜ በስልክ እሰራለሁ። ምክንያቱም አንድ አይነት ነው ያለው እንትን ሁሉ ነገር እዚህ ላይ አለ እና ካሜራ አንጋክተህ እንትን ማለት ምናምን እነዚህ ነገሮች አሁን ትልልቅ ፕሮጀክቶች ካልሆኑ በስተቀር gimbal ይዤ ወይ mic ይዤ ምናምን አልሄድም።
ዘምኗል
ስለዚህ ባላችሁ ስልክ ዝም ብላችሁ ቅረጹ። እነዛ የቀረጻችኋቸው ነገሮች እነዚህም product ኦች እንግዲህ እንድትገዙ ያደርጓቸዋል። ሌላ ምንም ሳይንስ
አሪፍ መንገድ አድርገህ ገልጸዋል። ስለዚህ ይህን ይመስላል እንግዲህ የአንድ content creator slash content marketer ንብረቶች።